ተመልካቾቻችን እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ። ህይወት መልከ ብዙ ናት። ሲሻት እልፍ አላፍ ደስታውን ስታጎናጽፍ፣ ሲሻት ደግሞ እፉኝ ሙሉ ደስታውን እንኳን ስትነፍገን ትኖራለች። ሀዋ ትባላለች። ትውልድና እድገቷ ወሎ ሲሆን ህይወትን ለማሸነፍ ብዙ ለፍታለች። ዳሩ ግን ህይወት እንዲህ በቀላሉ ልታሸንፈው አልቻለችም። ለ12 ዓመት ከአረብ ሀገር ያጠራቀመችው ጥሪት ይዛ ሀገሯ ብትገባም ገንዘቧ የቀማኞች ሲሳይ ሆኖባት ጎዳና ውሎ ጎዳና ማደር ግዴታዋ ከሆነ ሰነባብቷል። በእንቅርት ላይ ጆሮ ደግፍ እንደሚባለው ጤናዋም ከዕለት ዕለት እያሰጋት መጥቷል። አዲስ አበባ ከተማ ስሙ ባምቢስ አካባቢ አግኝተን ሙሉ ታሪኳን እንዲህ ነግራናለች።
እኔ ስሜ ሀዋ እንድሪስ ሰይድ እባላለሁኝ። የመጣሁት የዛሬ 4 ወር ነው የመጣሁት፣ ጥር ላይ ማለት ነው። ከመጣሁ ደግሞ የደረሰብኝ ችግር ያው በመጣሁ በ15 ቀኔ ነው ችግሩ የደረሰብኝ። በአሁኑ ሰዓት ታየው ኢትዮጵያ ያለው አይመስለኝም ባለብኝ ሁኔታ ማለት ነው። በጣም ነው የሚሰማኝ ማለት ነው። ብዙ ሚዲያዎች፣ ብዙ ጋዜጠኞችም ሁሉም አግኝተውኛል ማለት ነው። ግን እስካሁን ምንም የተደረገልኝ ነገር የለም። የጤና ችግር እንኳን ውጭ ዲያ ተሐከም የሚል የለም። ወገን ለወገን ደራሽ እስከሆነ ድረስ በቃ ኢትዮጵያ ያለው ራሱ አይመስለኝም። እኔ 8 አመት ለፍቼ መጥቼ 12 ቤተሰብ ቤት ተዘግቶብኝ ነው የምሰራው። አሁን እድሜ 20 አመት ነው። 500 ሺህ ብርና 25 ግራም ወርቅ ሞባይል ነው የተዘረፍኩት። በአሁኑ ሰዓት ግን ከስሼም ያው ምስክር የለም በመባል ሰውዬው ወጥቷል። ነገር ግን እኔ ጎዳና ላይ ነው ያለሁት። ወገን ለወገን ደራሽ እስከሆነ ድረስ እኔ ሕክምናያን እንኳን የምታከምበት ማንኛውም ኢትዮጵያ እንትን ቢለኝ፣ ብዙ ሰዎች ደግሞ ሚዲያ ላይ ምናምን ፌስቡክ ላይ ሲያዩ ውሸት ነው ይላሉ። እኔን ማየት ይችላሉ። ማስረጃዬንም ሁሉንም ነገር እዚህ አዲስ አበባ ነው ያለሁት ማየት ይችላሉ ማለት ነው። እኔ በአሁኑ ሰዓት መሬቱም ቀኑም ሌቱም ጨልሞብኝ ነው ያለሁት። የጤና ችግር አለብኝ። ምግብ አልበላም፣ መንቀሳቀስ አልችልም። ሁለቱ ኩላሊቴ fail አድርጓል። በአፍንጫዬ ደም ይፈሰኛል፣ በአፌ በማህፀኔም እንደዛው ማለት ነው። እና የሁላ ነገር ያው ምንም ከባድ ሁኔታ ላይ ነው ያለሁት። የገንዘቤን የወሰዱብኝ ያው ቦታ እንገዛልሻል በመባል ነው ያወጣሁት። 11 ብር መመዝገቢያ፣ 150 ብር ለመሬት አስተዳደር እና ይመለሳል ተብሎ ቦታ ምዝገባ አለ ብሎ ከ4 ኪሎ ወደ ሽሮ ሜዳ ነይ ብለውኝ ነው እዛ ሂጄ ተመዝግቤ፣ የቀበሌ መታወቂያ ደግሞ 2011 ታይሆን የሚለው 011 ነበር የሚለው። እዛው ሽሮ ሜዳ ኢትዮጵያ ንግድ ባንክ የሚገኘው 300 ሺህ ብር ነበር የጠየቅኩት አብሬ ከሰዎቹ ጋር ሁኔ ማለት ነው። ግን 300 ሺህ ብር እንደማይሰጡኝ cash ማለት ነው ከ account ወደ account፣ እንደገና ደግሞ የቀበሌ መታወቂያ ትክክል እንዳልሆነ ነው የነገሩኝ። ነገር ግን መርካቶ ነው ብሩ የወጣው። መርካቶ ምዕራብ ሆቴል ጎን ላይ ኢትዮጵያ ንግድ ባንክ ነው 500 ሺህ ብር የወጣው። አዎ፣ በአምስተኛ ወር በቀን 24 ከቀኑ 7 ሰዓት ነው የወጣው። ከዛ ብሩ ቀጥታ ብሩን cash ነው የሰጧቸው። 500 ሺህ ብር አይቼ ወጥቶ ታይቶ ይመለሳል፣ ቦታ ምዝገባ አለ፣ አንቺ የምትከፍሊው 11 ብር መመዝገቢያና 150 ብር ለመሬት አስተዳደር ነው የተባልኩት። ያን ነገር አድርጌ የቀበሌ መታወቂያ ኮፒ አድርጊ ብለው ነው መኪናቸውን አስነስተው ሄዱት።
ከዚህ በፊት ታውቂያቸዋለሽ?
አዎ፣ አንዱን አውቀዋለሁኝ።
የት ነው የምታውቂው?
አረብ ሀገርም አውቀዋል። እኔ ብሩ ይመለሳል ሲሉኝ እንደዛ አድርገው ይጎዱኛል፣ እኔ ጎዳና ላይ ወርቃለሁ አላልኩም። የአሁኑ መሰቃየቴን አላየሁትም። የሸወዱ ምንድነው ፎቶኮፒ አድርጊ የቀበሌ መታወቂያ ብለው እኔ ከመኪናው ላይ ተወረጅ፣ እሳቸው መኪናውን አስነስተው ሂደዋል። ከዛ መጨረሻ ላይ እኔ ጭርቆስ ነው የተገኘሁት። ራሱ የዛን ውለታ ብሩ የተወሰደብኝ ለታ ሽሮ ሜዳ አሜሪካን ኤምባሲ ያሉ ፖሊሶችን ክፈቱልኝ፣ አብይን እፈልጋለሁ፣ አብይ ጋር ገባለሁ ብያቸዋለሁ። ሰውነቴ ቀውሶ ምንም ነገር ታላቅ ማለት ነው። እና ያ ነገር ሲሆን በሳምንቴ ነው የተገኘሁት። ስገኝ በጣም ደም ይፈሰኛል፣ በማህፀኔ ምናምን ይፈሰኛል፣ በአፍንጫዬ ባፌ አሁንም ይፈሳል። ምን እንደሆንኩ አላውቅም። ራሴን ስቼ ነበር። አሁን ራሱ በጣም ራሴ ላይ እዚህ ሬዲዮ እንደተከፈተብኝ እንትን ይለኛል፣ ያመኛል፣ ምግብ አልበላም፣ ኩላሊቴም በጣም ችግር አለ። እና በአሁኑ ሰዓት ብዙ ሰው ውሸት ነው ምናምን ፌስቡክ ላይ እንኳን አይቶ እንደዛ አድርጉላት እንደዚህ ሲባል ሲያው እንኳን ውሸት ነው ይላሉ። ይሄን ነገር ደግሞ እኔ ማስረጃያን እኔን ያወጣሁበትን እንደገና ለፖሊስም ከስሼ እንደነበረ እንደገና እኔነቴንም አሁን እምን ላይ እንዳለው መጥቶ ቢያውኝ በጣም ደስ ይለኛል።
ፖሊስ ምን አለሽ?
ፖሊስ ያው በዋስ ነው የለቀቅነው ነው ያሉት። ሰውየው ቆይቷል ከወጣ።
ያው ግን ምስክር የለኝም። ብር አውጥተሻል ነው እንጂ ብር ስትሰጥ አይተናል የሚል የለም ነው የሚሉት። ግን ባለፈው አንድ ጋዜጠኛ ደውሎ ጠይቆ ነበር። ሰውዬው በዋስ እንደወጣ ነው ለኔ የነገረኝ ማለት ነው። እና እኔ በአሁኑ ሰዓት መንቀሳቀስ ራሱ እየቸገረኝ ህመም ላይ ነው ያለሁት።
በምን አይነት ሁኔታ ነው የምትኖሪው? ኑሮሽ አሁን ምን?
አሁን ኑሮዬ በጣም ከባድ ነው ያለሁበት ሁኔታ ጎዳና ላይ ነው ያለሁት። እኔ ሁን ጎዳናም ላይ ሁኔ ሕክምና ያን እንትን እንድል ነው እንትን ምለው ማለት ነው። እሰቢው እኔ 8 አመት ለፍቼ ሁላ አሁን ያለሁት አሁን የጤና ችግር አጋጥሞኛል። እኔ ጤናዬን ያው ወገን ለወገን ደራሽ እስከሆነ ድረስ ማንኛውም ራሱ መንግስት ራሱ ችግሬን አይቶልኝ አምኖም በሚችለው ቢረዳ በጣም ደስ ይለኛል። ግን እስካሁን ማንም ያየኝ ነገር የለም። ብዙ ጋዜጠኞች ሊያገኙኝ ይፈልጋሉ፣ ያገኙኛል፣ በቃ ሁኔታውን ይጠይቁኛል። ሬዲዮም እንደዛው 97.1 ላይ እንደዛው ብዙ ሚዲያዎች ቀርብ ያለው ግን እስካሁን ለእኔ ምንም የተደረገልኝ የለም። ህመሜ በጣም እየጠናብኝ ነው ያለው። እንደምታይ ነው፣ ማስረጃዬን ማሳይሻለሁ።
ጎዳና ላይ ነው። ምን እየበላሽ እየጠጣሽ ነው የምትኖሪው?
ምንም ምግብ ምናምን የለም። አሁን 3 ቀን 4 ቀን ይሆነኛል። ያው የሆኑ ሰዎች አስጠግተውኛል። ሰዎች እኔን ለማገዝ ቤታቸውን ለመውሰድ ይፈልጋሉ፣ ግን በጣም ደም ስለሚፈሰኝ ትሞታለች እያሉ በጣም ይፈራሉ። እና በጣም ችግር ላይ ነው ያለሁት ማለት ነው። ማንኛውም ኢትዮጵያዊ መንግስትም ቢያይልኝ እኔ በጣም ደስ ይለኛል ማለት ነው። እስካሁን ምንም መፍትሄ ያለ ይባላል፣ ምንም መፍትሄ የተሰጠኝ የለም። 3 ወር ከ15 ቀን ጎዳና ላይ ከወደቅኩኝ ምንም የለኝም፣ 5 ሳንቲምም የለኝም። እኔ 10,000 ብር ተርፎ ነበር፣ 512,000 ብር 11,000 ብር ነበረኝ። ያንን 10,000 ታክሜበታለሁ። በአሁኑ ሰዓት ምንም ነገር የለኝም።
ሕክምና ምን አሉሽ? ምን የት ሄደሽ ትታከሚ?
አሁን ውጭ ሂጄ እንድታከም ነው። ለንደር ነው ሁሉም ለቅንጭላትሽም ሁሉም ሕክምናሽ የሚገኘው ለንደር ነው ብለውኛል። አሁን መድኃኒት ሰጥተውኛል፣ አሳይሻለሁ። ያንን ተከታታይና ከዛ በኋላ ቀጥታ ሪፈርቱን እንጽፋለን ነው ያሉኝ። ግን እኔ በአሁኑ ሰዓት በጣም ከብዶኝ ነው ያለውን ሁኔታ ምናምን ነግሬያቸዋለሁ። ግን በጣም ከባድ ነው። አንደኛ ከጎን ሆኖ ማንም ሰው የለኝም። ሁለተኛ ደግሞ ይሄ ችግር እንትን ብሎኛል ማለት ነው። በጣም ነው ይከባድ ላይ ሁኔታ ላይ ነው ያለው።
ቤተሰብ የለሽም?
አዎ ቤተሰብ የለኝም።
የት ናቸው?
ቤተሰቦቼ በህይወት የሉም።
ምንም ዘመድ የለሽም?
ስልሽ ዘመድ የለም። ክፍለ ሀገር ነው፣ አላቃቸውም። ልጅ ሁኔ ስለወጣሁኝ አላቃቸውም።
የት ነው ተወልደሽ ያደግሽው?
ወሎ።
ምንም ዘመዶች
አላቃቸውም። ያው በልጅነቴ ስለወጣሁ አረብ ሀገር ራሱ 8 አመት ቆይቻለሁ። እንደዛው አዲስ አበባም ስለቆየው አላቃቸውም።
አሁን ገንዘብሽን የወሰደውን ሰው ፖሊስ ምን እያደረገልሽ ነው?
ምን እንደማደርግ እኔ የማውቀው የለኝም። አሞኝ ተኝቻለሁኝ። ያው በዋስ ወጣ ነው ያሉኝ እንጂ እኔ የማውቀው ታሪክ ነገር ምናምን አይ እኔ አላየሁም።
ከዛ በኋላ? ስልኩን አድራሻውን የዛን ቀን የተደዋወላችሁበት ስልክ የለም?
ስልክ ያልወጣም በቴሌ አውጡልኝ ብያቸው ነበር። ስልኬን ራሱ ቦርሳዬ ሁሉ ወርቄ አብሮ ጋቤና ነበር የተቀመጥኩት፣ ተወርድ ወጥቷል። ስልኬን በቴሌ እንትን በሉልኝ የተደዋወልኩበትን ቀን ብያቸዋለሁ። አሁን እንግዲህ 3 ወር ከ15 ቀን እየሆነው ነው፣ ነገ ጁማ ማለት ነው። በአምስተኛ ወር በቀን 24 ነው ይሄ ነገር የሆነው። ግን ስልኬን ቴሌ ያስገቡት አያስገቡት የማውቀው የለኝም። ሰውዬው ወጣ፣ ተስፋ ቆረኩኝ። እኔ አሁን ለጤና ነው ማሰብ የያዝኩት። በጣም አሞኝ ነው ያለሁት። እንቅልፍ አልተኛም። በጣም በአፍንጫዬ ባፌ ደም ይፈሰኛል። በጣም እጨናነቃለሁ። በቃ እዚህ ቅንጭላቴ ላይ አለ። ያው ሕክምናሽ ለንደን ነው የሚገኘው ነው ያሉኝ ማለት ነው።
የዛን ዕለት የተደዋወላችሁበት ግን አለ?
የዛን ዕለት አዎ የተደዋወልንበት አለ። ግን ቴሌ ይውጣ ይውጣ አላውቅም። ቴሌ ቁጥሬን ያው ሰጥቻለሁ ለነሱ ማለት ለፖሊሶቹ ስልኬ ይውጣ ብዬ ማለት ነው። ግን ያውጡት አያውጡት አላውቅም።
አሁን ምን ያህል ገንዘብ ያስፈልግሻል ለሕክምና ተባልሽ?
ለሕክምና 750 ሺህ ብር ነው የተጠየቅኩት። እና ይሄ ነው ያለው ነገር እና በጣም ጭንቀት ላይ ነው ያለሁት በአሁኑ ሰዓት።
አሁን ሕክምናሽ ደም ፈስሽ ምን ያህል
ብዙ ጊዜ አሁን ያ ነገር ከሆነብኝ ጀምሮ ነው ጭርቆስ ነው የተገኘሁት። ጭርቆስ ሲያገኙ ጀምሮ እንዳለ ልብሴ ደም ሆኖ ነው የተገኘው። በአሁኑም ሰዓት በጣም ደም ይፈሰኛል።
ከዚህ በፊት ደም ፈሶሽ ያውቃል?
አረ አያውቅም። በዚህ ምክንያት የዛኑ ጊዜ ነው በጣም አሁን በአፍንጫዬ ሲመጣ እዚህ ጋር እንትን ይልና የሆነ በቃ ጉበት የተቆረጠ ጉበት ስጋ በደቃቅ የተከተፈ መስሎ ነው ባፌ በአፍንጫ የሚወጣው ማለት ነው።
ኩላሊትሽ መቼ ነው fail እንዳደረገ ያወቅሽው?
ኩላሊቴ አሁን ነው ስመረመር። ያው አንዱ ውሃ ጠጭ ምናምን አሉኝ፣ ግን አንዱ ያው ተጥቅም ውጭ ነው።
አንደኛው
ተጥቅም ውጭ ነው እና በጣም ያሁን ቀርመሽ ከአንድ ወር በፊት ነው ሄደሽ ታከሚ ያሉኝ። ግን እኔ በአሁኑ ሰዓት 05 ሳንቲም የለኝም። እኔ የምታከምበት ቀርቶ ያው የማርፍበት ቤት ራሱ የለኝም። በችግር ላይ ነው ያለሁት። ወገን ለወገን ደራሽ ስለሆነ ማንኛውም ሰው አይቶት ችግሬን አይቶልኝ ቢረዳኝ ወይም ውሸትም ነው የሚሉ ሰዎች አሉ። እኔን በአካል ቢያውኝ ማስረጃዬንም ቢያው ደስ ይለኛል ማለት ነው።
አንቺ ገንዘብ አይደለም የምትፈልጊው፣ መታከም ብቻ ምንድን ነው የምትፈልጊው?
እኔ የምፈልገው ማንኛውም ሰው ትብብር አድርጎልኝ የሕክምናዬን ወጪ የሚችልልኝ ሰው ወገን ለወገን ደራሽ ስለሆነ ማለት ነው። እና ብዙ ሰዎች ደግሞ ውሸት ነው እያሉ ይላሉ። መጥተው እኔን ማየት ይችላሉ። ስልክ ቁጥሬም አለ። እኔንም ማየት ይችላሉ። ማስረጃዬንም ማየት ይችላሉ። እኔ
ሰዎች ለምንድን ነው የሚያስወጡሽ ከቤት ካስገቡሽ በኋላ?
በጣም ደም ይፈሰኛል፣ ትሞትብናለች እያሉ በጣም ይፈራሉ። በጣም ደም ስለሚፈሰኝ በአፍንጫዬ ይፈሳል፣ በአፌ ይፈሳል፣ እኛ ስበብ እንሆናለን እያሉ ሁለት ሶስት ሰዎች አውጥተውኛል። በውጭ ወይ እንከራይልሽ ወይ እንደዚህ እናርግልሽ እያሉ እንትን እያሉኝ ነው እኔ ያለሁት ማለት ነው። እኔ ግን መንግስትም ራሱ አይቶ ወገን ለወገን ደራሽ ስለሆነ በቃ ማንኛውም ሰው እንትን ቢለ ቢያሳክመኝ በጣም ደስ ይለኛል። አሁን እድሜ የ20 አመቴ ነው። እድሜ የ20 አመት ነው። በጣም ኢትዮጵያ ያለሁ ራሱ በደረሰብኝ ችግር ሰው ሀገር ሁኔ የችግር አልደረሰብኝም። ኢትዮጵያ ሁኔ ገንዘቡም ጠፍቶ ሰርቼ ነው ያገኘሁት። ነገ ሰርቼ አገኘዋለሁ ብዬ ተስፋ የማረግበት። እሺ፣ እኔ የምፈልገው አሁን ወገን ለወገን ደራሽ እስከሆነ ድረስ ማንኛውም ሰው ተረድቶኝ ወይም ይሄንን አይተውኝ እኔን ማስረጃዬን አይተው ሕክምናዬን ነው ቅድሚያ የምፈልገው ማለት ነው። 20 አመቴ፣ እድሜ 20 አመት ነው። ማንም ሰው ከጎኔ ሆኖ እንትን የሚለኝ ሰው የለም እና ያው 750 ሺህ ብር ለሕክምና ስለተጠየቅኩ ይሄንን ማንኛውም ወገን ለወገን ደራሽ ስለሆነ እንድታስተባብሩልኝ ፈልጋለሁ ማለት ነው።
እንደሰማችሁት ሀዋ ወገኖቿን ድረሱልኝ ብላለች። እስካሁን ጥቂት ለሆነላት ብዙ አመስግናለች። ከዚህም በኋላ ወገኖቿ ደርሰውላት ነገሯ አምሮ ማየት የብርሃን ቲቪ ምኞቱ ነው። የሀዋን ጉዳይ እስከ መጨረሻው እየተከታተል እንደምናቀርብላችሁ ከወዲሁ እየገለጽን ለዛሬ አበቃን።
የአብሮ አደግ የአብሮ አደግ ጓደኛ ጓደኛ ትዝታው አይለቅም።